አርዕስተ ዜና። ሰሞኑን ውጥረት የነገሰባት የወልዲያ ከተማ ወደ መረጋጋት በመመለሷ ተቋርጦ የነበሩ እንቅስቃሴዎች ተጀመሩ። ህወሓትን በመደገፍ ተግባር የከሰሰቻቸውን ዶክተር ቴድሮስን የዓለም ጤና ድርጅት በፍጥነት እንዲያስቆም ኢትዮጵያ ጠየቀች። ሰሜን ጎንደር ዞን ጠለምት አካባቢ ህወሓት በአዲ ግንባር ጦርነት መክፈቱን ነዋሪዎች ተናገሩ። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸውን መንግስት አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የነሐሴ 27 2014 አውደ ዜናችን አርዕስተ ዜናዎችን በማስቀደም ተጀምሯል። በአውደ ዜናችን የተለያዩ ትኩስና ተአማኒ መረጃዎች ተካተዋል። ሐሰን አራጋው ዜናዎችን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ ሰሞኑን ውጥረት የነገሰባት የወልዲያ ከተማ ወደ መረጋጋት በመመለሷ ተቋርጠው የነበሩ እንቅስቃሴዎች ተጀምረዋል። ባንክን ጨምሮ የትራንስፖርትና የሆቴሎች አገልግሎት መመለሱን የወልዲያ ከተማ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። የወልዲያ ከተማ ውጥረት አስጨንቋቸው የነበሩት የደሴና የኮምቦልቻ ከተሞችም መደበኛ እንቅስቃሴያቸውን በመቀጠል ሰርጎ ገቦችን ደግሞ በቁጥጥር ስር እየዋሉ መሆኑ ተነግሯል። ዝርዝር አለን። ዳሩ ሰላም ተሾመ እንደሚከተለው ታቀርበዋለች።
በራያ ግንባር ህወሓት የከፈተው ጦርነት እየተካሄደባቸው ካሉ ደጋማ አካባቢዎች በቅርብ ርቀት ላይ የምትገኘው የሰሜን ወሎ ዞን መቀመጫ ወልዲያ ከተማ የህወሓት ታጣቂዎች ሊቆጣጠሯት ወይስ ተቆጣጠሯት የሚሉ መረጃዎች በመሰራጨታቸው ከተማዋን ጨምሮ በአጠቃላይ በዞኑና በአጎራባች ዞኖች ከቀናት በፊት የተፈጠረው ከፍተኛ መደናገጥ ብዙዎችን አሸብሮ ነበር። ስለ ወልዲያ ከተማ የተሰራጨው ሀሰተኛ መረጃ በ120 ኪሎ ሜትር ርቀት ላይ ለምትገኘው የደሴ ከተማም ሆነ ለአጎራባቿ ኮምቦልቻ ከተማ ከባድ መደናገጥን በማስከተሉ ከ3 ቀናት በፊት በእነዚህ ከተሞች ሳይቀር የነበረው ሁኔታ ቀላል የማይባል ቀውስ ነበር። በወቅቱም በርካቶች ንብረታቸውን ለማሸሽ፣ ከተሞቹን ለመልቀቅ እንዲሁም ያላቸውን ጥሬ ገንዘብ ለማውጣት ከፍተኛ ትርምስ ውስጥ በመግባታቸው የጦርነቱ አካሄድ በሩቅ ላለው ማህበረሰብ እንኳን ለመገመት አዳጋች ሊሆን ችሏል። ይሁን እንጂ ከትላንት ጠዋት ጀምሮ ወደ መረጋጋት እየተመለሰች ያለችው ወልዲያ ከተማ በተፈጠረው መደናገጥ ተቋርጠው የነበሩ እንቅስቃሴዎችና አገልግሎቶችን አስጀምራለች። አባይ ቴሌቪዥን በስልክ ያነጋገራቸው የወልዲያ ከተማ ነዋሪዎች ከተማዋ ከቀናት በፊት ያንዣበበባት ፍርሃትና ስጋት እየለቀቃት በመሆኑ ከተማዋን ለቀው ወደ መርሳና ደሴ ተጉዘው የነበሩ ነዋሪዎቿ ሳይቀሩ እየተመለሱ ነው ብለዋል። ህብረተሰቡ ከሰሞኑ በተሻለ ሁኔታ ሰራዊቱን በማበረታታትና ስንቅ በማቀበል ላይ ነው የሚሉት ነዋሪዎቹ ከተማዋ ወደ መደበኛ እንቅስቃሴዋ መመለሷን አስረድተዋል። በተለይም ለቀናት ተቋርጦ የነበረው የባንክ አገልግሎት መመለሱም በጣም እንዳስደሰታቸው ገልጸው ተቀዛቅዘው የነበሩ የንግድ ሱቆች፣ ሆቴሎች እንዲሁም የከተማ ትራንስፖርት አገልግሎቶች መጀመራቸውን ነግረውናል። የወልዲያ ከተማ አስተዳደር የሰላምና ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ ጌታቸው ካሳ ለኤፍቢሲ እንደተናገሩት አጠቃላይ የጸጥታ መዋቅሩ የከተማዋን በሮች የማስጠበቅ ስራ እየሰራ መሆኑንና በጸጥታውም ይሁን በግብአት አቅርቦት የነዋሪው ተሳትፎ የሚደነቅ መሆኑን አንስተዋል። በተጨማሪም የወልዲያ ተቀዳሚ ምክትል ከንቲባ ዳዊት መለሰ በበኩላቸው ህብረተሰቡ የተለመደውን የህወሓት መደናገሪያ በመስማት እንዳይረበሽና የሚመለከታቸው የመንግስት አካላት ከሰጡት ማረጋገጫ ውጪ በሌሎች ማደናገሪያዎች ሳይረበሽ ከመንግስት ጎን ሆኖ ከተማውን ለመጠበቅ ያሳየው ቁርጠኝነት ተጠናክሮ ሊቀጥል ይገባል ብለዋል። የሰርጎ ገቦችን እንቅስቃሴ ለመቆጣጠር ሰዓት እላፊን ጨምሮ ሌሎች የእንቅስቃሴ ገደቦች መጣላቸውንም ያስታወሱት ከንቲባው ሰርጎ ገቦችን የማጥራትና በቁጥጥር ስር የመዋል ተግባር ተጠናክሮ መቀጠሉንም ተነስቷል። ይህ በእንዲህ እንዳለ ከ4 ቀናት በፊት በከፍተኛ መረበሽ ውስጥ ገብታ የነበረችውን የደሴ ከተማን በሚመለከት ያነጋገርናቸው የከተማዋ ነዋሪዎች ከተማዋ ለቀናት ገብታበት ከነበረው ትርምስ መላቀቋንና ከዚህ በፊት በህወሓት ስር እንድትወድቅ ተጽዕኖ አድርጎ የነበረውን ሰርጎ ገቦችን የመቆጣጠር ስራ እየተሰራ መሆኑን ገልጸዋል። በተለይም ሰሞኑን በህወሓት ስር ከሆኑት ቆቦና አካባቢው እንዲሁም ከወልዲያ የመጡ ተፈናቃዮችን በመለየት መታወቂያቸው እየታየ ወደ አካባቢያቸው መመለስ የሚችሉትን በመመለስ መጠለያ ያጡ ወገኖች ደግሞ በተገቢ ሁኔታ ጥበቃ ለማድረግ እየተሰራ ነው። ነገር ግን ያለመታወቂያ ቤት ባከራዩ አከራዮችና ድርጅቶች ላይ እርምጃ እንደሚወሰድ ተጠቅሷል።
ህወሓትን በመደገፍ ተግባር የከሰሰቻቸውን ዶክተር ቴድሮስን የዓለም ጤና ድርጅት በፍጥነት እንዲያስቆም ኢትዮጵያ ጠየቀች። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱ ዋና ዳይሬክተር የሆኑትን ዶክተር ቴድሮስ አድሃኖም ከተቋሙ ሰራተኞች ስነ ምግባር በተጻረረ መንገድ ኢትዮጵያን በተመለከተ የሐሰተኛ መረጃ የማሰራጨት ድርጊት እየፈጸሙ ናቸው በማለት ድርጅቱ እንዲያስቆም በጄኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ጠይቋል። እንዳልካቸው ወዳጄ።
የዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከተቋሙ ሰራተኝነት ስነ ምግባር በተጻረረ መንገድ ኢትዮጵያን በተመለከተ የሐሰት መረጃ የማሰራጨት ድርጊት እየፈጸሙ ናቸው በማለት ድርጅቱ እንዲያስቆም በጄኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ጠይቋል። ቋሚ መልእክተኛ ጽሕፈት ቤቱ ዶክተር ቴድሮስ አድሃኖም ኢትዮጵያን በተመለከተ በሚያሰራጫቸው የሐሰተኛ መረጃዎችና ፕሮፓጋንዳዎች ላይ ብሎ ጋዜጣዊ መግለጫ ያወጣ ሲሆን፣ በመግለጫውም በፈረንጆቹ ህዳር 3 ቀን 2020 የህወሓት ቡድን የመከላከያ ሰራዊት ሰሜን እዝ ጦር ላይ ጥቃት መፈጸሙን አስታውሷል። ዶክተር ቴድሮስ አድሃኖም ጥቃቱ ከተፈጸመ ጀምሮ ከህወሓት ከፍተኛ አመራሮች መካከል ስሙ የሚጠቀስ ነው ያለው መግለጫው፣ በህወሓት የእዝና የቁጥጥር ሰንሰለት ስር ሆኖ ትዕዛዝ በመፈጸም የሽብር ቡድን የሐሰት ፕሮፓጋንዳ ሲያሰራጭ ቆይቷልም ሲል አመላክቷል። መግለጫው አክሎ አመቺ ናቸው ባሏቸው አጋጣሚዎች ሁሉ ዶክተር ቴድሮስ አድሃኖም ህወሓት የሚፈጽማቸውን ህገወጥ ተግባራት ሲደግፉ ተስተውለዋልም ነው ያለው። ዶክተር ቴድሮስ ህወሓት በአማራና በአፋር ክልሎች ትምህርት ቤቶችን፣ ጤና ተቋማትን፣ የህዝብ አገልግሎት ተቋማትንና መሰረተ ልማቶችን ሲያወድም በፍጹም ሲኮንንና ሲያጋልጥ አለመታየቱን መግለጫው እንደማሳያ አስታውሷል። ዶክተር ቴድሮስ አብዝቶ የሚደግፈው ይህ ቡድን አሁንም በአጎራባች ክልሎች ላይ የጸብጫሪ ተግባሩን መቀጠሉን ባመላከተበት መግለጫው አክሎም ባለፈው ወረራ የፈጸማቸውን የህዝብ ተቋማት የማውደም፣ ኢሰብአዊ ድርጊቶችን የመፈጸምና የመጨፍጨፍ ተግባራት አሁንም በክልሎቹ መቀጠሉን አንስቷል። ዋና ዳይሬክተሩ የሰብአዊና ቤተሰብ ጉዳይ በማስመሰል በዓለም ጤና ድርጅት ውስጥ ያለውን ስልጣን የኢትዮጵያን መንግስት ስም ለማጥፋት እየተጠቀመበት መሆኑን ነው መግለጫው ያስረዳው። በዚህም ተግባሩ የዓለም ጤና ድርጅት መልካም ስምን፣ ገለልተኛነትና ተአማኒነት ክፉኛ መጉዳቱን ያስገነዘበው መግለጫው፣ ለሌሎች አርአያ መሆን የሚገባው ዋና ዳይሬክተር በአንድ አባል ሀገር ላይ በደል በመፈጸም ከፍተኛ የስነ ምግባር ጥሰት ፈጽሟልም ሲል ከሷል። ይህ የዓለም ጤና ድርጅት የሰራተኞች ስነ ምግባር ደንብን የጣሰ የዋና ዳይሬክተሩ ድርጊትን የድርጅቱ ስራ አስፈጻሚ ቦርድ በፍጥነት እንዲመረምር ቋሚ መልእክተኛ ጽሕፈት ቤቱ አጽንኦት ሰጥቶ ጠይቋል። ይህን የኢትዮጵያ ቅሬታ በተመለከተ ዶክተር ቴድሮስ በድርጅቱ ያላቸውን ኃላፊነት ለግል የፖለቲካ ዓላማ እየተጠቀሙ መሆኑን በመግለጽ ለቦርዱ በይፋ ማስገባቱን ነው ጽሕፈት ቤቱ ያስታወቀው። በመጨረሻም መግለጫው የዓለም ጤና ድርጅት ይህንን በአባል ሀገር ላይ እየተፈጸመ ያለውን በደል ማስቆም አለበት በማለት በዶክተር ቴድሮስ አድሃኖም ላይም ያልዘገየ ተገቢውን እርምጃ እንዲወስድ ሲል ድርጅቱ ጠይቋል።
ውድ ተመልካቾቻችን አውደ ዜና እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። ራቢያ ከድነች ያሰናደቻቸው።
የአቶ ውብሸት አያሌው ስርዓተ ቀብራቸው በሸዋሮቢት ከተማ ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ተፈጸመ። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ አቶ ውብሸት አያሌው ከስራ ለረፍት ትናንት ማታ ከምሽቱ 3 ሰዓት ገደማ ወደ ቤታቸው ከመኪና ላይ ወርደው ሊገቡ ሲሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው ማለፉ ተገልጿል። አቶ ውብሸት ወደ ሸዋሮቢት ከተማ አስተዳደር በስራ ኃላፊነት ከመምጣታቸው በፊት በቀወት ወረዳ አስተዳደር በተለያዩ ተቋማት በባለሙያና በስራ አስፈጻሚ ህዝብን ሲያገለግሉ ቆይተዋል ተብሏል። ለከተማዋ የሚገባትን እድገትና ማዕረግ እንድታገኝ እንዲሁም ነዋሪዎቿ ሁሉን አቀፍ ተጠቃሚነታቸው እንዲረጋገጥ በከፍተኛ ቁጭት እየሰሩ የሚገኙ ወጣት አመራር እንደነበሩ ተገልጿል። የአቶ ውብሸት ወዳጅ ዘመዶችና ቤተሰቦቻቸው የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ፣ የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ መካሻ አለማየሁና ሌሎች የዞኑ የስራ ኃላፊዎች፣ የሸዋሮቢት ከተማ ነዋሪዎች፣ የቀወትና የሸዋሮቢት ከተማ መንግስት ሰራተኛና አመራር በቀብር ስነ ስርዓቱ ላይ መገኘታቸውን ከሸዋሮቢት ከተማ አስተዳደር ከንቲባ ቢሮ ያገኘነው መረጃ ያመለክታል። የጎንደር ከተማ የጸጥታው ምክር ቤት ወቅታዊ ጉዳዮችን ታሳቢ በማድረግ የተለያዩ ክልከላዎችን አደረገ። የጎንደር ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ ጉዳዮችን ታሳቢ በማድረግ የተለያዩ ውሳኔዎችን ያሳለፈ ሲሆን ከነዚህም ውስጥም ከተፈቀደላቸው የጸጥታ አካላት ውጪ የተለያዩ የጸጥታ አካላት አልባሳትን መልበስ ተከልክሏል። ከጸጥታ መዋቅር ውጪ በከተማ ብሎክ አደረጃጀት አካባቢን እንዲጠብቅ በተሰጠው ተራ ከተሰማራ ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ ክልክል መሆኑን የተገለጸው። በከተማው ያሉ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጭ መንቀሳቀስ የተከለከለ ሲሆን ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያ መውጣት ያለበት ተፈናቃይ በሚመለከተው የካምፕ አስተባባሪዎችና በከተማው የጸጥታ መዋቅር እውቅናና የመውጫና የመግቢያ ፍቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል ተብሏል። በአሉባልታ ወሬዎችና ሰበብ በመፈለግ ለሕዝብ አገልግሎት የሚሰጡ እንደ ባንክ ቤት፣ ሱቆችና ሆቴሎች፣ የገበያ ማዕከላትና የመሳሰሉትን መዝጋት እንዲሁም በሸቀጦችና በግብርና ምርቶች ላይ ተገቢ ያልሆነ ዋጋ መጨመርም ምክር ቤቱ በጥብቅ ከልክሏል። ከነሐሴ 27 ጀምሮ የቀበሌ መታወቂያ መስጠት መከልከሉንም የጎንደር ከተማ አስተዳደር የጸጥታው ምክር ቤት ውሳኔ አሳልፏል። የትግራይ ዴሞክራሲያዊ ፓርቲ ህወሓት በህዝብና በሀገር ላይ የጀመረውን ጦርነት አወገዘ። የትግራይ ዴሞክራሲያዊ ፓርቲ ትዴፓ በወቅታዊ ጉዳዮች ላይ ባወጣው መግለጫ ህወሓት በህዝብና በሀገር ላይ የጀመረውን የሶስተኛ ጊዜ ጦርነት በጽኑ አውግዟል። ወራሪው ህወሓት ጸረ ሰላም መሆኑንና ለህዝብም ደንታ እንደሌለው፣ ዘራፊና አሸባሪ ስለመሆኑ መላው ዓለም መገንዘቡን ፓርቲው በመግለጫው አመልክቷል። ጦርነቱን እንደጀመረ የፈጸመው የ570 ሺህ ሊትር በላይ የነዳጅ ዝርፊያ ጸረ ህዝብ መሆኑን ያሳየበት ተግባር መሆኑንም ጠቅሷል። ወራሪው ቡድን በህዝብና ሀገር ላይ የጀመረውን ጦርነት ያወገዘው ትዴፓ በጦርነቱ ለሚደርሰው ጥፋት ሁሉ ተጠያቂው ህወሓት እንደሆነ ገልጿል። ፓርቲው መንግስት የሀገርና የሰላምን ደህንነት ለማረጋገጥ የሚወስደውን እርምጃ እንደሚደግፍ ገልጾ ሰላምን ለማረጋገጥም የሚጠበቅበትን እንደሚወጣ አረጋግጧል። መላው ኢትዮጵያውያን በዚህ አገርን የማስከበርና የህዝብን ደህንነት የማረጋገጥ እርምጃ ከመንግስት ጎን እንዲሰለፍ ጥሪ አቅርቧል። እንዲታጠቅ የተገደደውና ለግለሰቦች የስልጣንና የጥቅም ፍላጎት በማለቅ ላይ ያለው ወጣትም በተመቸው መንገድ አፈሙዙን ወደ ጨኳኞቹ የህወሓት አመራሮች እንዲያዞር ወይም በሰላም እጁን ለኢትዮጵያ መከላከያ ሰራዊት እንዲሰጥ ትዴፓ መልእክቱን አስተላልፏል። በእግር ኳስ ፌዴሬሽኑ ስር የሚተዳደሩ በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ ማሳሰቢያ ተሰጠ። በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ የኢትዮጵያ እግር ኳስ ፌዴሬሽን አሳስቧል። በኢትዮጵያ እግር ኳስ ፌዴሬሽን ስር የሚከናወኑ የ2015 የሊግ ውድድሮች የዝውውር ጊዜ የሚከፈትበት ቀን ይፋ ሆኗል። በዚህም መሰረት የ2015 የሴቶች ፕሪሚየር ሊግና የሴቶች ከፍተኛ ሊግ፣ የወንዶች ከፍተኛ ሊግና አንደኛ ሊግ እንዲሁም ከ20 ዓመት በታች ውድድሮች ላይ የሚሳተፉ ክለቦች ዝውውር መፈጸም የሚችሉት ከጳጉሜ 4 እስከ ህዳር 15 ቀን 2015 ድረስ መሆኑ ታውቋል። መስከረም 20 2015 በባህር ዳር ዓለም አቀፍ ስታዲየም የሚጀመረው ውድድር ለ5 ሳምንት በባህር ዳር ቆይታ ካደረገ በኋላ በድሬዳዋ ስታዲየም ከ6ኛ እስከ 10ኛ ሳምንት እንዲሁም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከ11ኛ እስከ 15ኛ ሳምንት ይካሄዳል የሚል መርሃ ግብር ተይዞለታል። መስከረም 20 2015 ጀምሮ በሁሉም የሊግ ውድድር ላይ የሚሳተፉ ክለቦች ከዘርና ከሃይማኖት ነጻ የሆነ የክለብ መጠሪያ ስያሜ ማሳወቅ እንደሚጠበቅባቸውም ፌዴሬሽኑ ማሳሰቡን የእግር ኳስ ፌዴሬሽን መረጃ አመልክቷል።
ሰሜን ጎንደር ዞን ጠለምት አካባቢ ህወሓት በአዲ ግንባር ጦርነት መክፈቱን ነዋሪዎች ገለጹ። በሰሜን ጎንደር ዞን ጠለምትና አካባቢዋ ዛሬ ሌሊቱን የህወሓት ቡድን ጦርነት ተከፍቶ ማደሩን የጠለምትና አካባቢው ነዋሪዎች ለአባይ ቴሌቪዥን ከስፍራው አድርሰዋል። ነዋሪዎቹ እንዳረጋገጡልን ከሆነ ህወሓት ያሰማራውን ኃይል ለመመከት ሲባል የመከላከያ ሰራዊቱ፣ የአማራ ልዩ ኃይል፣ የፋኖና የአካባቢው ሚሊሻ በመጣመር በሁለት አቅጣጫ ውጊያ ላይ ናቸው ሲሉ ተናግረዋል። ካሰኝ ይርጋ።
ለሶስተኛ ጊዜ የተቀሰቀሰው የሰሜኑ ጦርነት ወደ ሰባት ዋና ዋና ግንባሮችን ፈጥሮ መቀጠሉን ከጦርነት ቀጠናው የሚወጡ መረጃዎች እያመለከቱ ይገኛሉ። ከ10 ቀናት በላይ ያስቆጠረው ይህ የሰሜኑ ጦርነት በሰሜን ወሎ ዞን በኩል በራያ ቆቦ፣ በአበርገሌ፣ በሰሜን ጎንደር በሁመራ አቅጣጫ በበረከት ሸሪና እንዲሁም ዛሬ እንደ አዲስ የተከፈተው ግንባር ደግሞ በደባርቅ ግንባር ጉልትና ቀይ አፈር፣ አርማደጋ በረሃና ማይገባ እንዲሁም ስኳር ፋብሪካ በሚባለው ልዩ ስፍራ፣ በጠለምት ግንባር ደግሞ ደጃች ሜዳን አካሎ በሁለት አቅጣጫ ጦርነቱ መቀጠሉን ከስፍራው የሚገኙ ነዋሪዎች ለአባይ ቴሌቪዥን በስልክ አስረድተዋል። የሰሜን ጎንደር ዞን የደባርቅ ከተማ ነዋሪዎች ለአባይ ቴሌቪዥን በስልክ እንደገለጹት ጠለምትና አካባቢዋ ዛሬ ሌሊቱን በህወሓት ትንኮሳ ጦርነት ተከፍቶ ማደሩንና በመከላከያ፣ በአማራ ልዩ ኃይል፣ በፋኖና በአካባቢው ሚሊሻ በመጣመር የቡድኑን ወረራ ለመመከት በሁለት አቅጣጫ ውጊያ ላይ ናቸው ሲሉ ተናግረዋል።
ያው ዛሬ ውጊያ ተጀምሯል። በጠለምት ዛሬ ጠዋት ላይ ነው የተጀመረው። ወደ ጉልት ቀይ አፈርና ጉልት አካባቢ አሁን ኃይለኛ ውጊያ ነው ያለ። እንደዚሁም ወደ አርማደጋ በረሃ ወደ ስኳር ፋብሪካው ወደ ማይጋባም በተመሳሳይ ውጊያ ነው ያለ። አሁን ኃይለኛ ውጊያ ነው የሚሰማ ያለ። ዛሬ ነው የተጀመረው። አሁን በእኛ ያለው ግን ዳር እስከ ዳርም አሁን በጥሩ ሁኔታ ጥሩ ተነሳሽነት ልዩ ኃይሉም መከላከያውም ፋኖና ሚሊሻው በጥምር ኃይል ጥሩ እየሄደ ነው ያለ። እንደዚሁም ሰርጎ ገቦች በጣም በብዛት እንደሚገቡም ይጠበቃል። አሁንም የተያዙ አሉ፣ ያልተያዙም እንዳሉ ደግሞ እንገምታለን እኛ። ምክንያቱም በአብዛኛው ህወሓት ስኬታማ የሚሆነው በሰርጎ ገብና በውሸታም ስለሆነ አሁን እነዚህ የተያዙትን ብቻ ተይዘዋል ተብሎ መዘናጋት አያስፈልግም። ቀሪ ያልተያዙ ብዙዎች እንዳሉ ነው እኛም ጥርጣሬ ያለን። በተለይ በዚህ በካምፕ ተፈናቃይ መስለው የሚመጡት አስመሳዮች አሉ። ከዚህ ላይም በበለጠ ትኩረት እንዲሰጥበትም ማሳሰቢያም ሰጥተናል። ስራም እንዲሰራ እያደረግን ነው እና አሁን ባለው ሁኔታ ዛሬ ዳር እስከ ዳር ተነቃንቆ ወደፊት ነው ሁሉ ገብቶ ያለ። ህወሓት በየአቅጣጫው ውጊያ ነው የከፈተ። እኛም ደግሞ ለመመከት በዝግጁነት ሁሉም stand by ሆኖ ሲጠብቅ ነበር። አሁን በሁለት አቅጣጫ ላይ ውጊያ ተጀምሯል።
የመንግስት ጥምር ጦር ምሽግ ይዞ ሲጠባበቅ የነበረ ቢሆንም ነገር ግን ከሰሞኑ ኃይሉን ወደ ጠለምት ግንባር ሲያመላልስ የነበረው የህወሓት ታጣቂ ቡድን በዛሬው ዕለት በከፈተው የማጥቃት እንቅስቃሴ መከላከያና ጥምር ጦሩ እየመከተው ይገኛል ሲሉ ነዋሪዎች አክለው አረጋግጠዋል።
ከሰሞኑ ዝግጅት ነው የነበረ። በጠላት ኃይልም በእኛም ኃይልም ከፍተኛ ዝግጅት ነው ሲደረግ የቆየው። ምንም አይነት ትንኮሳ አልነበረም። ጠላት ምሽግ ሲቆፍር ኃይልም እያመጣ ሲደፋ ሲጭን ነው የሰነበተ። በተመሳሳይ እኛም ዝግጁነታችን አድርገን ብዙ ጊዜ ነው እየጠበቅን የነበር ነው። አሁን ዛሬ ግን በግልጽ ትንኮሳውና ውጊያው ጀምሮታል። ያው የመንግስት ጥምር ጦር በራሱ ምሽግ ይዞ ነው የሚጠብቅ የነበር። ትንኮሳው ግን ተንኳሽነቱ በእነሱ ነው የሚጀመረው። አዎ በላይኛው side መከላከያም ልዩ ኃይልም ሚሊሻም አለ። በላይ ወደ ደጃች ሜዳ አሁን ውጊያ ተጀመረበት። በዚህ በአድርቃይ ግንባር መከላከያና ፋኖ ሚሊሻ አለ። ሁሉም በጥምር በትብብር ነው የሚሰራ ያለ። እንደተለመደው ይህን አሸባሪ ቡድን ለማጥፋት የተለመደው እና የጠነከረው ክንዳችን በጋራ በመተባበር በሚል በጥሩ ሁኔታ ነው እየሄደ ያለ አሁንም እና ሁሉም ይህን ተከትሎ ይህን ሰምቶ ከኋላ ያለው ኃይልም ወደፊት እንዲጓዝና ከጥምር ጦር ጎን እንዲሰለፍ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
ይህ በእንዲህ እንዳለም የደባርቅ ከተማ አስተዳደር በምሽት የኬላ ጥበቃ 16 ሰርጎ ገቦችን በቁጥጥር ስር አውያቸዋለሁ ሲል አስታውቋል። የደባርቅ ከተማ ከንቲባ ብርሃን ጸጋይ እንደገለጹት የአሸባሪውና ተስፋፊው ትህነግ ወራሪ ቡድንን እኩይ ዓላማ ለማስፈጸም በተለያየ ምክንያት ወደ ከተማዋ ገብተው እየተንቀሳቀሱ የመረጃ ማቀበል ስራ የሚሰሩ 16 ተጠርጣሪ ሰርጎ ገቦችንና 3 ህገወጥ የጦር መሳሪያዎችን በቁጥጥር ስር አውለናቸዋል ሲሉ ገልጸዋል።
ውድ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች ቀጥለው ይቀርባሉ። በድጋሚ አብራችሁን ቆዩ።
ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ ተለዋጭ ቀጠሮ ሰጠ። በጋዜጠኛ ተመስገን ላይ የቀረበውን ክስ በመመልከት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ችሎት ለዛሬ አርብ ነሐሴ 27 ቀን 2014 ቀጠሮ ሰጥቶ የነበረ ሲሆን በቀረቡ የሰነድ ማስረጃዎች ላይ የተከሳሽ ጠበቆች ያቀረቡትን አስተያየትና አቃቤ ሕግ ለአስተያየቱ የሰጠውን ምላሽ መርምሮ ብይን ለመስጠት ለጥቅምት 10 ቀን 2015 ተለዋጭ ቀጠሮ ሰጥቷል። በዚህም መሰረት ፍርድ ቤት በቀረቡ መከራከሪያዎች ላይ ብይን ለመስጠት ከአንድ ወር ከ18 ቀን በኋላ ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ከዚህ በተጨማሪ ጋዜጠኛ ተመስገን ደሳለኝ በቀደመው ችሎት ያቀረበውን አቤቱታ ተመልክቶ ትዕዛዝ አስተላልፏል። ተከሳሹ የጤና ችግር እንዳለበት የሚያስረዳ የሕክምና ማስረጃ ማቅረቡን የገለጸው ፍርድ ቤቱ ይህንን ታሳቢ በማድረግ ከቤተሰቡ በየዕለቱ ምግብ እንዲገባለት ያቀረበውን ጥያቄ ባለበት ማረሚያ ቤት ተፈጻሚ እንዲሆን ትዕዛዝ ሰጥቷል። በተመሳሳይ ምክንያት ሽፍን ጫማ ማድረግ እንዲፈቀድለትና መደገፊያ ያለው ወንበር እንዲገባለት ያቀረበውን አቤቱታም ማረሚያ ቤቱ እንደማይቃወም በመግለጽ ጫማና ወንበሩ እንዲገባለት ፍርድ ቤቱ ትዕዛዝ ሰጥቷል ሲል ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸው ተገለጸ። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸውን የማዕድን ሚኒስቴር አስታወቀ። የማዕድን ሚኒስቴር ኢንጂነር ታከለ ኡማ በሰጡት መግለጫ ለ2 ሳምንት በተደረገ ዘመቻ ወንጀለኞቹ መያዛቸውን ተናግረዋል። በኦሮሚያ፣ ቤንሻንጉልና ደቡብ ምዕራብ ክልል በህገወጥ መንገድ ወርቅ ሲያወጡና ሲያዘዋውሩ የተገኙ ተጠርጣሪዎች ተይዘው እየተጣራ እንደሚገኝ ነው የተናገሩት። ከኢትዮጵያ ዜጎች ጋር በመተባበር ህገወጥ ድርጊት ላይ የተሳተፉት በብዛት ቻይናውያን መሆናቸውም ተገልጿል። ያለ ጥፋታቸው የታሰሩ ካሉም ተጣርቶ እንደሚለቀቁ ሚኒስቴሩ ጨምረው ገልጸዋል። በመጪው አዲስ ዓመት የኃይል መቆራረጥን ለመቀነስ የሚያስችሉ የቅድመ ዝግጅት ስራዎች እየተከናወነ መሆኑ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት በመጪው የ2015 አዲስ ዓመት የኤሌክትሪክ ኃይል መቆራረጥን ለመቀነስ የሚያስችሉ የቅድመ ዝግጅት ስራዎች እያከናወነ መሆኑን በተቋሙ የዋና ስራ አስፈጻሚ ከፍተኛ የቴክኒክ አማካሪ አቶ አስናቀ ታምሩ ገልጿል። እንደ አቶ አስናቀ ገለጻ ተቋሙ በበዓሉ ዋዜማና በዕለቱ ሊከሰቱ የሚችሉትን የኃይል መቆራረጥ ችግር ለመከላከልና ለመቀነስ ሲከሰትም አፋጣኝ ምላሽ የሚሰጥ የአስቸኳይ ጥገናና ቅድመ መከላከል ግብረ ኃይል በማቋቋም ወደ ስራ ገብቷል ብለዋል። ይህንንም በአግባቡ እንዲከናወን ከኮርፖሬት ጀምሮ እስከ ታችኛው መዋቅር ድረስ ተከታታይነት ያለው የክትትልና ቁጥጥር ስራ በመከናወን ላይ መሆኑን አስታውቋል። ሆኖም መሰል ዝግጅት ቢደረግም ኤሌክትሪክ በባህሪው በተለያዩ ምክንያቶች አልፎ አልፎ ሊቋረጥ እንደሚችል በመገመት የተቋሙን ግብረ ኃይል በበዓሉ ዋዜማና ዕለት ድንገት ኤሌክትሪክ ቢቋረጥ ወዲያውኑ በፍጥነት ለመጠገን እንደሚሰራም ጠቁሟል። ለዚህም አስፈላጊውን የሆኑ ግብዓቶች እንደሚያሟሉ ጠቅሰው በበዓል ወቅት ከኃይል አቅርቦት ጋር የተያያዙ ሌሎች ችግሮች እንዳያጋጥሙ ከኢትዮጵያ ኤሌክትሪክ ኃይል ጋር በቅንጅት እየተሰራ እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ከቀረጥ ነጻ የቆዳና ቆዳ ውጤቶች መሸጫ ሱቅ በይፋ ተከፈተ። የኢንዱስትሪ ሚኒስቴር ከአጋር አካላት ጋር በቦሌ ዓለም አቀፍ አውሮፕላን ማረፊያ ከቀረጥ ነጻ የቆዳና ቆዳ ውጤቶች መሸጫ ሱቅ በይፋ ከፍቶ አስመርቋል። የመሸጫ ሱቅ የኢትዮጵያ ምርቶች በማስተዋወቅና የዘርፉን ወጪ ንግድ ለማሳደግ ያለመ መሆኑ ተገልጿል። የኢንዱስትሪ ሚኒስቴር አቶ መላኩ አለበል በመክፈቻ መርሃ ግብር ላይ እንደገለጹት በዘርፉ ሁለንተናዊ እድገት ለማምጣት ከአጋር አካላት ጋር በቅንጅት እየተሰራ ነው ብለዋል። መሰል ፕሮጀክቶች ተወዳዳሪነትን ለማሳደግ፣ የእውቀትና የቴክኖሎጂ ሽግግር ለማድረግና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እንዳላቸው አንስተዋል። በቀረጥ ነጻ የቆዳ ውጤቶች የሽያጭ ማዕከል የተሳተፉ 8 ድርጅቶች ምርቶቻቸውን ለእይታና ሽያጭ ማቅረባቸውንም ከሚኒስቴሩ ያገኘነው መረጃ ያመለክታል።
ውድ ተመልካቾቻችን፣ የነሐሴ 27 2014 የአባይ ቴሌቪዥን አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባት ነኝ፣ አባት ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ፣ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።